ስራ መቀጠር ትፈልጋላችሁ፣ connection እፈልጋለሁ ብላችኋል። ዛሬ አንድ ቦታ ይዣችሁ ልሂድ። ይሄ ቦታ በቀጥታ CEO ዎቹ የምታገኙበት ነው። እሱ ብቻ እንዳይመስላችሁ፣ እንደው ቀጣሪዎቹን ማግኘት እፈልጋለሁ ካላችሁ HR ላይ ያሉት ይሆናል፣ recruiters ሊሆን በቀጥታ። አይ እሱ አይደለም የሚያስፈልገኝ፣ የሚያሻኝ እኔ startup ኦችን ማግኘት ነው ካላችሁ startup ኦችን፣ entrepreneurs ይሻላችኋል፣ entrepreneur ኦቹ አሉ። እንደው እሱ አይደለም፣ እኔ አሁን ያሉኝ ጓደኞች አልጠቀሙኝም፣ professional የሆነ ጓደኛ ነው የምፈልገው ብትሉ professional የሆነ ጓደኛ የምታገኙበት የ LinkedIn platform ላስተዋውቃችሁ። ምክንያቱም ብዙዎቻችሁ የ LinkedIn profile develop አታል። ይህ LinkedIn በዓለም ላይ 1 ቢሊየን ተጠቃሚ አለ። ይገርማል። 1 ቢሊየን professional። እሱ ብቻ እንዳይመስላችሁ ወደ 120 ሺህ accredited የሆነ ሰርቲፊኬት ወይም ደግሞ ወረቀት የሚሰጥ ትምህርት ቤቶች እዚሁ platform ላይ ይገኛል። በጣም ያስገረመኝ ነገር ደግሞ ለ startup ኦችም ሆነ ለኢንተርፕራይዝ ስራ ለመቀጠር የምትፈልጉ ወደ 57 ሚሊየን business ኦች register ተደርገው እዚሁ LinkedIn ላይ ታገኛላችሁ። እሱ ብቻ እንዳይመስላችሁ በ2021 revenue 11.2 አካባቢ ቢሊየን የ USD ወይም ደግሞ 11.2 ቢሊየን ዶላር ነው። አሁን ግን ባለንበት ዓመት 2024 ማለት ነው ወደ 16.5 የአሜሪካን ቢሊየን ዶላሮችን revenue make ማድረግ የቻለ ትልቅ ድርጅት ነው። ከዚህ ውስጥ እንደው እኔ ያስገረመኝ ኢትዮጵያን የት እናገኛት ይሆን? እንግዲህ 1 ቢሊየን ተጠቃሚ ያለ አልኳችሁ። ከዛ ውስጥ ትልቁን ቁጥር የምትይዘው 255 ሚሊየን ተጠቃሚ ያላት አሜሪካ ነች። አለፍ አለፍ እያልኩኝ ስነግራችሁ ኢንዲያ 118 አላት። ከዛ ናይጄሪያ 15 ሚሊየን ተጠቃሚ አላት። Egypt ም እዛው ነች ያለችው 11 ሚሊየን ተጠቃሚ አላት። የእኛ ሀገሯ ምስኪኗ ኢትዮጵያ 1.2 ሚሊየን ብቻ ሰው ነው የሚጠቀመው። Imagine፣ በጣም ብዙ ቁጥር የስራ አጥ አለ የሚባልበት፣ ብዙ ቁጥር ተመራቂ አለ የሚባልበት፣ በጣም ብዙ professional አለ ወጣቶች አሉ የሚባልበት ይህንን ትልቅ platform ግን የሚጠቀመው የኢትዮጵያ ቁጥር 1.2 ሚሊዮን ብቻ ነው። በጣም ነው የሚያሳዝነው። እና ይሄ ከአጠቃላይ ድርሻው ስንት percent ነው ስትሉ 1.2% ብቻ ሰው ነው ኢትዮጵያ ውስጥ professional platform ላይ ገብቶ። ፌስቡክ አይጠቅምም እያልኳ ሊጠቅማችሁ፣ ቲክቶክ አይጠቅምም፣ ይኸው ጠቅሞኝ እኔም share እያደረኩ ነው። ግን professional platform ላይ ገብቶ የሚጠቀመው ቁጥር 1.2% የሀገራችን ወጣት ብቻ ነው። ይሄ በጣም ያሳዝናል። እንደው እንዴት ነው ታዲያ LinkedIn የሚጠቅመው? እንዴት ምን ላድርግ ሲባል በጣም የሚገርማችሁ LinkedIn professional የሆነ platform ነው። እናንተም ብትገቡ ስራ ፈጣሪዎችን፣ CEO ዎችን፣ ቀጣሪዎችን በቀጥታ የምታገኙበት፣ job search የምታደርጉበት፣ ከእናንተ qualification ጋር የሚሄድ job search የምታደርጉበት platform ነው። ይሄን ለማድረግ ታዲያ ስንቶቻችሁ ናችሁ ጥሩ የሆነ የ LinkedIn profile develop ማድረግ የቻላችሁ? እንመልከት። ይህ የኔ የ LinkedIn profile ነው። በጣም የሚገርማችሁ LinkedIn profile ሲገነባ ማየት ያለባችሁ አንደኛ ፊት ለፊት close up የሆነ የእናንተን ፊት የሚያሳይ ፈገግታ ያለው ፊት ለፊት ሙሉ ፊታችሁን፣ ይሄ ሙሉ ሰውነታችሁን ሳይሆን ቢቻል ከዚህ በላይ ብቻ ያለ ፎቶ አድርጋችሁ ብታስቀምጡ ጥሩ የ profile attract የሚያደርግ profile ታገኛላችሁ። LinkedIn ያላችሁ እዚህ ውስጥ እዚህ ጋር አንድ link አስቀምጬላችኋለሁ፣ ታችም አስቀምጠዋለሁ። የ Photofeeler.com ላይ ገብታችሁ እንዴት ነው likable ነው ወይ፣ ተቀባይነት ያገኛል ወይ፣ ጥሩ ነኝ ወይ የሚለውን Photofeeler ላይ ገብታችሁ check ብታደርጉ የ LinkedIn profile ኣችሁ ተቀባይነት እንዳለው፣ competent መሆኑንና እንደገና ደግሞ influence ማድረግ እንደሚችል ማየት ትችላላችሁ። ሌላ በጣም ያስገረመኝ ነገር እነኚህ ናቸው። ይኸውላችሁ እዚህ ጋር መነጽር አድርጓል። እዚህ ጋር ዝርክርክ ያለ አለባበስ ነው። እዚህ ጋር የሆነ የኢንስታግራም ነው። ይሄ ደግሞ መጠጥ ራሱ ይዟል። እንደዚህ ፈታ እያለ እንደዚህ አይነት ፎቶ LinkedIn ላይ ቀጣሪዎች ቢመለከቱ አይቀበሏችሁም። ስለዚህ please do not post this kind of posts። በቃ እንደዚህ አይነት profile አያስፈልጋችሁ። ሁለተኛ ማየት ያለባችሁ headline ኣችሁ። Headline ማለት እዚህ አካባቢ የሚቀመጠው የኔ ለምሳሌ Founder and executive director of Safelite ይላል። እዚህ ጋር በደንብ ተቀምጧል ማለት ነው። Headline ኣችሁ ላይ company ስም፣ የ keyword ኦች፣ እናንተን የሚገልጹ keyword ኦችን ብታስቀምጡ በጣም ጠቃሚ ይሆናል። እና መጨረሻ ላይ zing factor። Zing factor ማለት እናንተ ምንድን ነው የምታወሩ፣ ስለ እናንተ ምን እንስማ፣ ብንገባ እናንተ ጋር ማን ናችሁ የሚለውን zing factor ላይ እኔ አሁን ለምሳሌ ስለ SDG፣ ስለ ዲፕሎማሲ፣ ስለ leadership፣ ስለ entrepreneurship እና employability skill ስለማወራ እዚህ ጋር አስቀምጫለሁ። በመጨረሻ profile ኣችሁ ነው እዚህ ጋር የምታዩት። ስለ እናንተ profile CV ያችሁ ላይ የምታስቀምጡትን ነገር እዚህ ጋር summary profile ብታስቀምጡ፣ አለፍም ስትሉ featured feature የተደረጋችሁበት link ኦች ካሉ፣ ስለ እናንተ የሚያወራ article ካለ እዛ ላይ ብታስቀምጡ በጣም ተቀባይነት ታገኛላችሁ። ሌላው job search ስትፈልጉ job search icon ኦች እዚህ ጋር jobs የምትላለች፣ አይታችኋት ከሆነ እዚህ ጋር ይታይ ይሆናል። Job የምትለዋን ገብታችሁ job search ብታደርጉ በእናንተ qualification ያለ ትልቅ ትልቅ የስራ እድል ልታገኙ ትችላላችሁ። So ምናልባት ስለ LinkedIn ተጨማሪ ትምህርት እፈልጋለሁ ካላችሁ on job training ላይ በጣም LinkedIn ን ስለምናስተምራችሁ አብራችሁን ቆዩ። On job training ብላችሁ ያልጻፋችሁ OJT ወይም on job training ብላችሁ መጻፋችሁን እንዳትረሱ። የእናንተው አጋዥ አምባሳደር ስለሺ ሳልሱመር እንደተለመደው አንድ tip ሰጥቻችኋለሁ። አብረን እናድጋለን። አብራችሁን ቆዩ። Like፣ share፣ follow ማድረጋችሁን፣ repost ማድረጋችሁን እንዳትረሱ። አመሰግናለሁ።